ሰንበት ትምህርት ቤቴ የደሴ ደብረ ቤቴል ቅድስት ሥላሴና ቅዱስ ገብርኤል ካቴድራል ቤተ አብርሃም ሰንበት ትምህርት ቤት።
በ1950ዎቹ መጨረሻ በተለያየ ስያሜና አደረጃጀት በጥቂት እህትና ወንድሞች መሰረቷ ተጣለ።
በ1969 ዓ.ም በመደበኛ የሰንበት ትምህርት ቤት አደረጃጀት በደብረ ቤቴል ቅድስት ሥላሴ ካቴድራል ተመሰረተች።
በወቅቱ መምህር ኃይለማርያም በኋላ ብፁዕ አቡነ ማትያስ የካናዳ ሀገረ ስብከት ሊቀ ጳጳስ በነበሩት ቤተ አብርሃም የሚለውን ስያሜዋን አግኝታለች።
ባለፉት ዓመታት በሺዎች የሚቆጠሩ ህጻናትና ወጣቶችን መንፈሳዊ ትምህርት ስታስተምር ቆይታለች።
በአሁኑ ጊዜ ከ1000 በላይ ህጻናትና ወጣቶችን በአባልነት አቅፋ እያስተማረች ትገኛለች።
ቤተ አብርሃም ሰንበት ትምህርት ቤት
ዓመቱን ሙሉ አባላትን እንዲሁም የአካባቢ ወጣቶችን መሰረታዊ የሃይማኖት ትምህርት በማስተማር፣
በአብነት እንዲሁም በግቢ ጉባኤ፣
በቤተ ክርስቲያናችን የዜማ መሳሪያ ስልጠና፣
በበጎ አድራጎት ስራዎችና በተለያዩ አገልግሎቶች ትታወቃለች።
እንኳን ለ13ኛው የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤና የሰንበት ትምህርት ቤቶች ቀን በሰላም አደረሳችሁ።
የደሴ ደብረ ቤቴል ቅድስት ሥላሴና ቅዱስ ገብርኤል ካቴድራል ቤተ አብርሃም ሰንበት ትምህርት ቤት።